አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሱና ምንድን ነው? አስፈላጊስ ነውን? ብለው ይጠይቃሉ። ሱና በቁም ትርጉሙ ፈለግ ማለት ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃላትና ገቢራዊ ምሳሌዎች በአንድ ተጠቃለው ሱና በሚል ስያሜ ሲታወቁ፣ በጽሑፍ መልክ የተቀመጠው ሱና ደግሞ ሐዲስ ይባላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከ40ኛው ዓመታቸው ጀምሮ ከዚህ ዓለም እስከተለዩበት ጊዜ ድረስ ለ23 ዓመታት ያክል ማንኛውም እንቅስቃሴያቸውን የሚያከናውኑት በመለኮታዊ መመሪያ መሰረት ነበር። በመሆኑም በማንኛውም የሕይወት ዘርፍ የነቢዩን አርአያነት መከተል ማለት መለኮታዊን መመሪያ ቁርአን ገቢራዊ ማድረግ ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ እንደመሆናቸው ቁርአንን ተቀብለው ከማስተላለፋቸውም በላይ የተለያዩ ጉዳዮችን በተመለከተ ማብራሪያ ሰጥተዋል፣ አስተምረዋል። እንደ ሰላት ያሉት ተግባራት በቁርአን ውስጥ ታዘዋል እንጂ አፈጻጸማቸውን አስመልክቶ ዝርዝር ማብራሪያ አልተሰጠባቸውም። ለምሳሌም ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብህንም በስግደት እዘዝ፣ በእሷም ላይ ዘውትር የሚል መለኮታዊ ትእዛዝ ሲደርሳቸው ተመልከቱኝ፣ እንዴት እንደምሰግድ አስተውሉና ተከተሉኝ በማለት ገቢራዊ ትምህርት ሰጡ። በመሆኑም ሙስሊሞች ሰላት እንዴት መፈጸም እንዳለባቸው ተማሩ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የቁርአን ሰርቶ ማሳያ ነበሩና ሙስሊሞች በተለያዩ የሕይወት መስኮች ለሚያደርጓቸው እንቅስቃሴዎች ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም በሞዴልነት በምሳሌነት ይከተላሉ። ሱና በቁርአን ውስጥ ያሉትን አስተምህሮቶችና ትእዛዛት ማሟያና ማብራሪያ መሳሪያ በመሆኑ የቁርአንን መልእክት በአግባቡ እንድንረዳ ያስችለናል። ነቢዩ ሰለላሁ ዐለይሂ ወሰለም ለሙስሊም ህብረተሰብ መመሪያ፣ ምሳሌ፣ አርአያ ወይም ሞዴል ናቸው። አላህ ሱብሓነሁ ወተዓላ በተቀደሰው ቃሉ በቁርአን ላይ ይህንን ይገልጽልናል። ለእናንተ አላህንና የመጨረሻውን ቀን የሚከጅል ለሆነ ሰው፣ አላህንም በብዙ ለሚያወሳ በአላህ መልእክተኛ መልካም መከተል አለላችሁ። ሱረቱል አልአሕዛብ አንቀጽ 21። አላህ ሱብሓነሁ ወተዓላ ትክክለኛውን የተሳሳተውን እንድናውቅ በውስጣችን የህሊና ሕግን አስቀመጠ። ግን ወደ ውስጥ መመልከትና የህሊና ሕግን ማክበር አቃተን። ሕጉን ከጽንፈ ዓለም እንድንረዳ ዕውቀት ሰጠን፣ ግን ማስተዋል ተሳነን። እናም አላህ ቁርአንን ሰጠን። በዚህም አላቆመም። መጽሐፉን ቁርአንን እንድንረዳ ሕያው ቁርአን ረሱልን ሰለላሁ ዐለይሂ ወሰለም ሰጠን። ቁርአንን መረዳት ሲያቅተን በነቢዩ መሐመድ አኗኗር ፈሰረው። ረሱል ሰለላሁ ዐለይሂ ወሰለም የሚያደርጉትን ማድረግ፣ ሱናቸውን መከተል፣ የቁርአንን ትእዛዝ መተግበር ማለት ነው። ጌታ አምላካችን አላህ ሱብሓነሁ ወተዓላ በተቀደሰው ቃሉ በቁርአን ይህንን ይገልጽልናል። መልእክተኛውም የሰጣችሁን ማንኛውንም ነገር ያዙት፣ ከእርሱም የከለከላችሁን ነገር ተከልከሉ፣ አላህንም ፍሩ፣ አላህ ቅጣተ ብርቱ ነውና። ሱረቱል አልሐሽር አንቀጽ 7። ነቢዩ ሰለላሁ ዐለይሂ ወሰለም መለኮታዊ መመሪያ ተቀብለው ማስተላለፍ ብቻ ሳይሆን በዕለት ተዕለት ማኅበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እና ሌሎችም የሕይወት ዘርፎች ሁሉ ሙሉ በሙሉ ገቢራዊ ያደረጉት ነበርና ሱናቸው፣ አባባሎቻቸው እና ገቢራዊ ምሳሌዎቻቸው እጅጉን አስፈላጊ ናቸው። በቁርአንም ይህን እናገኛለን። ነቢያችሁ ሙሐመድ አልተሳሳተም፣ አልጠመመምም፣ ከልብ ወለድም አይናገርም። እርሱ ንግግሩ የሚወርድ ራእይ እንጂ ሌላ አይደለም። ሱረቱን ነጅም አንቀጽ ከ2 እስከ 4 ሲል ያረጋግጥልናል።
ከላይ የጠቀስናቸው የቁርአን አንቀጾች እንደሚጠቁሙን በቁርአን ውስጥ በግልጽ የተቀመጡትን ትእዛዛት መቀበል ግዴታ እንደሆነ ሁሉ የነቢዩን ሰለላሁ ዐለይሂ ወሰለም ቃላትና ገቢራዊ ምሳሌዎችን መቀበሉ መከተሉ ግዴታ ይሆናል። አላህም ሆነ መልእክተኛው የሚያዙት ነገር መሰረታዊ ልዩነት የለውም። ምክንያቱም መልእክተኛው ያዘዙን ከአላህ የመጣላቸውን መለኮታዊ ትእዛዝ ስለሆነ መልእክተኛውን የሚታዘዝ ሰው በእርግጥ አላህን ታዘዘ ይላል በቁርአን ላይ ሱረቱል አኒሳ አንቀጽ 80። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።